አረብኛችሁ የሚያሻሽሉላችሁ 21 በጣም ገራሚ የሆኑ የአረብኛ አገላለጾችና ሀረጎች ይዤላችሁ መጥቻለሁ። ስለዚህ አረብኛ በጣም ጎበዝ ነኝ ወይም በጣም ጥሩ ነኝ የምትሉ ሰዎች ዛሬ ትፈተናላችሁ። እውነትም የምታውቁ ከሆነ እነዚህን ሙሉ ታውቃላችሁ። ግን የማታውቁ ከሆነ በጣም ብዙ የማታውቋቸው ሀረጎች ትማራላችሁ ማለት ነው። مرحبا، أنا اسمي نبيل. لو تبغوا توصلوا لازم تتكلموا. አረብኛ ለመናገር ከፈለጋችሁ የሀገሬው ሰው የሚጠቀማቸው አገላለጾችና ሀረጎች ማወቅ የግድ ይላችኋል። ለምን መሰላችሁ? የምንማራቸው በአጠቃላይ የንግግር አረብኛዎች ቀለል ቀለል ያሉ ሊሆኑ ይችላሉ። ግን አንዳንድ ጊዜ በአገላለጽ የሚገለጹ ሀሳቦች አሉ። ያኔ ልክ ሲነገራችሁ ላይገባችሁ ይችላል። ለምን? አዲስ አገላለጽ ነው፣ የማታውቁት አገላለጽ ስለሆነ ከዛን ግራ ሊገባችሁ ይችላል። ይሄን ነገር እንዳይፈጠር እና አረብኛችሁን አለ አይደለ በደንብ የአገላለጹም ቢሆን normal የሚባለው ወይም የተለመደውን አረብኛ ሲናገሩ ለመረዳት ከፈለጋችሁ የዛሬ ትምህርት በደንብ ጠቃሚ ነው። ስለዚህ ከመጀመሪያው የምንመለከተው አገላለጽ በጣም ገራሚ ነው። ምን ይመስላል መሰላችሁ? نيته مو بصافية ወይም ደግሞ نيته مو صافية። በደንብ ልድገምላችሁ። نيته مو صافية። نية ማለት እዚህ ጋር ማስታወስ ያለባችሁ نية ማለት ዓላማ ወይም ውስጡ ማለት ነው። በአገላለጹ نية የሰው የውስጡን ስሜት ወይ የውስጡን የሚያስባቸው ነገሮች ውስጡ ማለት ነው نية። እሺ፣ ስለዚህ نيته ስንል ደግሞ የእሱ ውስጡ ነገር ማለት ነው። مو صافية፣ صافي ማለት ደግሞ የተጣራ ነገር ነው። نيته مو صافية ማለት አገላለጹ በአጠቃላይ ውስጡ ጥሩ አይደለም ይሄ ሰው ማለት ነው ያላችሁ። نيته مو صافية ካላችሁ ውስጡ ጥሩ አይደለም። ለምሳሌ ልንገራችሁ። مدري ليش بس نيته مو بصافية من أول ما دخل። مدري ليش بس نيته مو صافية من أول ما دخل። ስለዚህ مدري ليش ማለት ምንድን ነው? ለምን እንደሆነ አላቅም እያላችሁ ነው ማለት ነው። ለምን እንደሆነ አላቅም፣ ልክ ከገባ ጊዜ ጀምሮ ውስጡ ጥሩ አይደለም ይሄ ሰው እያላችሁ ነው ማለት ነው። በጣም ጥሩ። ይሄ መጀመሪያው አገላለጽ ነው። ሌላው يدور له سالفة። يدور له سالفة። يدور ማለት ይፈልግ ማለት ነው። ይፈልጋል ማለት ነው። له ይፈልግ ራሱ ማለት ነው። يدور له ሲል ለራሱ ይፈልጋል። سالفة ማለት ጉዳይ ወይም ሀሳብ ማለት ነው። ስለዚህ አገላለጹ ምን ማለት ነው? የሆነ ምንድን ነው ምክንያት ይፈልጋል ወይም ደግሞ ችግር ለመፍጠር፣ ሀሳቡ አገላለጹ ችግር ለመፍጠር ይፈልጋል ማለት ነው። ያ ሰው አንዳንድ ጊዜ ችግር ፈላጊ ያለ አይደለ? በቃ ችግር እንዲፈጠር የሚፈልጉ ሰዎች يدور له سالفة ስትሉ ይሄ ሰው ችግር እየፈለገ ነው ማለት ነው። ችግር በቃ ካልተነሳ እያለ ማለት ነው። ወይም ምክንያት ይፈልጋል ያ ችግር ለማንሳት ማለት ነው። ስለዚህ አንድ ምሳሌ ልንገራችሁ። هو دوم كذي يدور له سالفة على الفاضي። هو دوم كذي يدور له سالفة على الفاضي። ከምንም ከመሬት ተነስቶ፣ على الفاضي ማለት ከመሬት ተነስቶ ማለት ነው። هو دوم كذي፣ هو دوم ማለት እሱ ሁልጊዜ እንደዚህ ነው እያላችሁ። هو دوم كذي ሁልጊዜ እንደዚህ ነው ይሄ ሰው ማለት ነው። يدور له سالفة على الفاضي ከመሬት ተነስቶ ችግር የመፍጠር ወይም ምክንያት ለመፍጠር የሚታትር ሰው ነው እያላችሁ ነው ማለት ነው። በጣም ጥሩ። ሶስተኛው يحفر لك። ልድገምላችሁ። يحفر لك። يحفر لك ማለት ወይም يحفر لك ሊሆን ይችላል ለሴት ሲሆን يحفر لك ወይም ደግሞ يحفر لك ይሆናል ለወንድ። يحفر لك ማለት ሀሳቡ መጥፎ ነገር ለአንተ የሚሰራ ሰው ወይም ደግሞ ያው ክፉ የሆኑ ሰዎች አሉ አይደለ? ክፋት የሚያስቡ፣ ለአንድን ሰው ተንኮል የሚያስቡ፣ ለአንድ ሰው ተንኮል የሚያስቡ ወይም ደግሞ ጉዳት ማድረስ የሚፈልጉ ሰዎች يحفر لك ይባላል። Okay፣ ለምሳሌ ترى فلان ما يرتاح إلا وهو يحفر لك። ترى فلان ما يرتاح إلا وهو يحفر لك። ስለዚህ ترى فلان ማለት ይሄ ሰውዬ የሚባለው፣ فلان ማለት እገሌ ማለት ነው። ما يرتاح አያርፍም፣ ምን إلا وهو يحفر لك፣ በቃ ሁልጊዜ ለአንተ የሆነ በቃ እንቅፋት ለመሆን የማያደርገው ጥረት የለም እያለ ነው ማለት ነው። አያችሁ፣ يحفر ማለት መቆፈር ነው። By the way ቃሉ ራሱ احفر ማለት መቆፈር ነው። لك ማለት ለአንተ። ስለዚህ يحفر لك ክፋት ወይም ደግሞ አንድን ሰው ለመጉዳት የሚደረግ ድርጊት ነው ማለት ነው። ساكت وله نية። ساكت وله نية። ساكت ማለት ዝም ያለ፣ وله አለው፣ نية ማለት ፍላጎት አለው ማለት ነው። እዚህ ጋር نية እዚህ ጋር ሌላ ትርጉሙ ፍላጎት ምን ማለት ነው? አንዳንድ ሰዎች ዝም ብሎ ጥሩ ነገሮችን የሚያስቡ ሰዎች አሉ፣ ወይም ደግሞ የሚያቅዱ ሰዎች ሳናቃቸው ግን ዝም ብሎ በውስጣቸው ብዙ ነገር አቅዶ ጨርሷል። በቃ already። እንዲህ አይነት ሰዎች ምን እንላቸዋለን? ساكت وله نية እንላለን ማለት ነው። በምሳሌ ترى اللي ساكت أكثر واحد له نية። ترى اللي ساكت أكثر واحد له نية። አይምሰላችሁ፣ ዝም ዝም ያሉ ሰዎች በውስጣቸው እቅድ እያቀዱ ነው እያሉ ነው ማለት ነው። እዚህ ጋር ክፋት አይደለም፣ ብቻ እቅድ እያቀዱ ነው፣ የሆነ ነገር እያቀዱ ነው። ዝም ዝም ያሉ ሰዎች ጅል ናቸው ማለት አይደለም። በውስጣቸው የሆነ ነገር እያደረጉ ነው ማለት ነው እያለ ነው። ይህ አገላለጽ የሚገልጸው እሱ ነው። وجهه يغير الجو። የሚቀጥለው አገላለጽ وجهه وجهه ማለት የእሱ ፊት ማለት ነው። يغير الجو፣ يغير ማለት ይለውጣል፣ الجو ደግሞ አየር። አገላለጹ እንደዛ ነው፣ ግን ትርጉሙ ደግሞ ሌላ ነው። አሁን የተረጎምኩላችሁ በዚህ ነው። ምን ማለት ነው? አንድ ሰው ቤት ውስጥ ሲገባ ወይም ደግሞ የሆነ ቦታ ላይ ሲመጣ በቃ ደባሪ mood የሚፈጥሩ ሰዎች አሉ አይደለ? እንደዛ አይነት ሰዎች ሲሆኑ وجهه يغير الجو ማለት ትችላላችሁ። እንደዛ አይነት ሰው ሲያጋጥማችሁ የሆነ ቦታ ሲገባ ማለት ነው። ስለዚህ يا أخي وجهه يغير الجو لا تعزمه مرة ثانية። ስለዚህ አንድ ግብዣ ነበር። لا تعزمه ማለት ነው አትጋብዘው፣ مرة ثانية ሁለተኛ ማለት ነው። ስለዚህ وجهه يا أخي وجهه يغير الجو በጣም ከባድ ነው። ይሄ ሰው ሲመጣ በቃ እንትን ያደርጋል፣ ይደብራል። ሲመጣ mood ኡ ደበረው በአጠቃላይ ወይም ደግሞ የ mood ኡን ረበሸው እያላችሁ ነው ማለት ነው። ስለዚህ وجهه يغير الجو ለወንድ ሲሆን ነው። وجهة ሲሆን ደግሞ وجهة ማለት ለሴት ማለት ነው። وجهه ወይም ويها يغير الجو ስትሉ ደግሞ ለሴት ሲሆን ነው። እሺ፣ ቀጥለን የምናየው ماسكين عليه شي። ماسكين عليه شي። ماسكين ማለት ይዘዋል፣ عليه በሱ ላይ፣ شي የሆነ ነገር። ስለዚህ ሀሳቡ አገላለጹ የሆነ ስለ አንድ ሰው ያደረገው ድርጊት ነበረና ያ ድርጊት ለምሳሌ እናንተ ማስረጃ አላችሁ። ያ ድርጊት መጥፎ ድርጊት ሊሆን ይችላል፣ ማለት ስርቆት ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ብቻ መጥፎ ድርጊት ነው ብለን እናስብ። ያ ድርጊት ያ ሰው ማድረጉን እናንተ አይን ምስክር ከነበራችሁ ወይም ደግሞ ማስረጃ ከያዛችሁበት انتو ماسكين عليه شي፣ ስለዚህ የሆነ ነገር ይዛችሁበታል ማለት አይደለም። ምን ማለት ነው? ለምሳሌ በምሳሌ ልንገራችሁ። الكل ساكت لأنه ماسكين عليه شي፣ ሁሉም ሰው ዝም ብሏል፣ ምክንያቱም የሆነ ነገር ይዞበታል እያለ ነው ማለት ነው። አያችሁ፣ በዚህ መልኩ ሁሉም ዝም ያለው የሆነ ነገር ስለተያዘበት ነው እየተባለ ነው። እሺ፣ تحت الطاولة፣ ይሄ طاولة ነው አይደለ? ጠረጴዛ ማለት ነው። تحت ማለት ከስር። ስለዚህ تحت الطاولة ማለት ከጣውላ ወይም ደግሞ ከጠረጴዛ ስር የሚሰራ ስራ ማለት ነው ህገወጥ ስራ ማለት ነው። በአጠቃላይ تحت الطاولة ማለት ህገወጥ ስራ ወይም ደግሞ ለምሳሌ ጉቦ ሊሆን ይችላል፣ ሌላም ነገር ሲሆን تحت الطاولة ከተባለ ማለት ከህግ ማነው ከህግ ውጪ የሚደረግ ነገር تحت الطاولة የሚለውን አገላለጽ መጠቀም እንችላለን። ለምሳሌ في اتفاق صار تحت الطاولة ما حد يدرى عنه። ስለዚህ በጠረጴዛ ስር ወይም ደግሞ በህገወጥ መልኩ የተደረገ ስምምነት አለ፣ ስለዚህ ጉዳይ የሚያውቅ ሰው ያለ አይመስለኝም እያላችሁ ነው ማለት ነው። ما حد يدري عنه። እሺ፣ يطبل له፣ يطبل له፣ يطبل له ማለት ምንድን ነው? በአማርኛ አገላለጹ ራሱ አልመጣልኝም እንጂ አንድ አገላለጽ ነበረ። እንደዚህ የሆነ ነገር ለማግኘት አንድን ሰው ስታወድሱ እንዴት ነው? በቃ እሱ እገሌ እኮ በጣም ጥሩ ነው፣ እገሌ እንዴ የሆነ ነገር ለማግኘት ስትፈልጉ ማለት ነው። አረ ነው አገላለጹ አልመጣልኝም፣ ግን ያን የምታደርጉት ነገር ያ ሰው ጥሩ እንዳልሆነ ልታውቁ ትችላላችሁ። ግን ከሰውየው የምታገኙት ነገር ስላለ ያ ሰውን ታወድሳላችሁ። ስለዚህ يطبل له ይባላል። ለምሳሌ فلان يطبل لفلان ከተባለ፣ እገሌ ለእገሌ يطبل له ከተባለ ያው የሚያወድሰው የሆነ ነገር ስለሚፈልግ ነው ከሱ እያላችሁ ነው ማለት ነው። ለምሳሌ ليش تضل تطبل له مو كل شيء يسويه زين፣ ለምንድን ነው እንደዚህ የምታወድሰው? ሁሉም ነገር እኮ የሚያደርገው ነገር ጥሩ አይደለም እያላችሁ ነው ማለት ነው። مو كل شيء يسويه زين፣ ሁሉም ነገሮች የሚያደርጋቸው ነገሮች ሁሉም ጥሩ የሚባሉ አይደሉም እያላችሁ ነው። የሚቀጥለው ዘጠነኛው አገላለጻችን على نياته። على نياته፣ على نياته ማለት ምንድን ነው? ምስኪን ሰው ማለት ነው። فلان على نياته ካል፣ እገሌ على نياته ካላችሁ ወይም على نياته ካል ምን ማለት ነው? እገሌ ምስኪን ነው፣ ምንም ውስጡ ባዶ ነው፣ ምስኪን ነው እያላችሁ ነው ማለት ነው። على نياته። ለምሳሌ هو على نياته لا تضحكون عليه፣ እሱ ምስኪን ሰው ነው አትሳቁበት እያላችሁ ነው ማለት ነው። لا تضحكون عليه ማለት አትሳቁበት ማለት ነው። በጣም ጥሩ። 10ኛው عقله صغير። عقل ማለት አይምሮ ነው። صغير ደግሞ ትንሽ። عقله صغير ስትሉ ማለት ምን ማለት ነው? ምንድን ነው ይሄ? ኃላፊነት የማይሰማው ሰው አለ አይደለ? በቃ ሁልጊዜ እንደሚጃጃል ሰው عقله صغير ይባላል ማለት ያ ሰው عقله ትልቅ ሰው ሆኖ ግን የሚያደርጋቸው ነገሮች የህፃን ድርጊቶች ሲሆኑ عقله صغير ይባላል። ስለዚህ يا أخي عقله صغير كل يوم مشكلة على ولا شيء። ይሄ ሰውዬ በቃ ሁልጊዜ ያው ህፃንነት አይምሮ ነው ያለው ወይም ደግሞ ህፃን አይምሮ ነው ያለው። የሚያደርገው ድርጊት በሙሉ ኃላፊነት የተሞላው ነገር አይደለም። በየቀኑ ችግር ይፈጥራል ከምንም የተነሳ ማለት ነው። እሺ፣ ይሄ 10ኛው ነው። 11ኛው كبر راسه። كبر راسه፣ كبر ማለት ምንድን ነው? አተለቀ። كبر راسه፣ راس ማለት ደግሞ ጭንቅላት ነው። راسه የእሱ የራሱ ማለት ነው። ምን ማለት ነው? አንድ ሰው ራሱን ከፍ ከፍ ሲያደርግ ማለት ነው። ወይም ደግሞ አንድ ነገር ስላገኘ፣ ምናልባት አዲስ ስራ ሊሆን ይችላል፣ ወይም ደግሞ ገንዘብ ሀብታም ስለሆነ ሊሆን ይችላል። ምንም ይሁን አንድ ሰው ራሱን ከፍ ከፍ ሲያደርግ كبر راسه ይባላል። እሺ፣ ለምሳሌ من ترقى وكبر راسه علينا፣ من ترقى وكبر راسه علينا። من ترقى ማለት ከፍ ያለ የስራ ደረጃ ከተሰጠው ወዲህ كبر راسه علينا፣ በእኛ ላይ ራሱ ምን ከፍ ከፍ አደረገ ወይም ደግሞ በቃ ራሱን ቆለለብን እያላችሁ ነው ማለት ነው። ይህ 11ኛው። 12ኛ ما يمون عليه أحد። ما يمون عليه أحد ምን ማለት ነው? ما يمون عليه أحد ይሄ አገላለጹ በአጠቃላይ ሀሳቡ ምንድን ነው? يمون ማለት ትእዛዝ ማለት ነው እንደማለት ነው። ما يمون عليه أحد አንድ ሰው እሱን ያለሱ ፍላጎት ሊያስገድደው ወይም ደግሞ ሊያዘው አይችልም እያላችሁ ነው ማለት ነው። ما يمون عليه أحد። ለምሳሌ هو عنيد፣ هو عنيد ማለት ደረቅ ነው እያላችሁ ነው። ما يمون عليه أحد ማንም ሰው እሱን ሊያዝ አይችልም፣ ማንም ሰው እንዲህ አድርግ እንዲህ አድርግ ብሎ የሚያስገድደው አይችልም እያላችሁ። ይህ 12ኛው ነው። 13ኛው اللبيب ወይም اللبيب بالإشارة يفهم። اللبيب ወይም اللبيب بالإشارة يفهم። إشارة ማለት ምልክት፣ يفهم ይረዳል። اللبيب ደግሞ ብልጥ የሆነ ሰው ወይም ደግሞ በደንብ የሚገባው ሰው። ስለዚህ በአጠቃላይ አገላለጹ በምልክት ብቻ የሚገባቸው ሰዎች አሉ አይደለ? በቃ የሆነ ነገር ብላችሁ ወዲያውኑ የሚገባቸው ሰዎች ቀለብ የሚያደርጉ እነሱ ምን ይባላሉ? اللبيب يفهم بالإشارة يفهم ይባላል። اللبيب بالإشارة يفهم። ለምሳሌ ልንገራችሁ። قلت له كلمتين وراح። اللبيب بالإشارة يفهم። قلت له كلمتين ሁለት ቃላት ብቻ የነገርኩት اللبيب بالإشارة يفهم፣ ግን ወዲያውኑ ቅልብ አድርጎ ተረድቶኝ ሄደ ማለት ነው። 14ኛው يمشي بين النقاط። يمشي بين النقاط። نقاط ማለት ነጥቦች ማለት ነው። يمشي ማለት ይሄዳል፣ بين በመሃል ምን ማለት ነው? በደንብ በብልሃት መስራት የሚችል ሰው አለ አይደለ? يمشي بين النقاط በብልሃት መስራት የሚችል ሰው በተለይ በተለይ ከባድ ሁኔታ ውስጥ ሲሆን በብልሃት የሚሄድ ሰው يمشي بين النقاط ይባላል። ያ ሰው ማለት ነው። يمشي بين النقاط፣ هو يمشي بين النقاط ካላችሁ እሱ በጣም ብልህ ነው። ምሳሌ እንመልከት። يمشي بين النقاط لا ينصاد ولا يغلط። يمشي بين النقاط لا ينصاد ولا يغلط። لا ينصاد ማለት አይያዝም ማለት ነው። ማለት ስህተት አድርጎ አይያዝም ወይም ደግሞ ስህተት እያደረገ እያለ የሚያዝ ሰው አይነት አይደለም። ولا يغلط አይሳሳትም። ገባችሁ? انصاد ማለት ይሄ ማጥመድ ማለት ነው። ስለዚህ አንድ ሰው ማጥመድ ከፈለገ ያ ሰው የሚጠመድ ሰው አይደለም እያላችሁ ነው ማለት ነው። በጣም ጥሩ። ይሄ 14ኛው ነው። 15ኛው عينه على رزق غيره። ድጋሜ عينه على رزق غيره። عينه ማለት የእሱ አይን፣ على የሆነ ላይ፣ رزق ማለት እንጀራ ማለት፣ እንጀራ ማለት በአጠቃላይ ይሄ የምንበላው ሳይሆን ልክ አሁን ለምሳሌ እኛ ምን እንላለን? ያው የምወጣው ለእንጀራ ነው ብለን እናወራለን አይደለ? ስለዚህ ለእንጀራ ማለት ለህይወታችን በአጠቃላይ፣ رزق ማለት ህይወታችን የምናደርገው ነገር በሙሉ እንጀራ ይባላል በአማርኛ፣ በአረብኛ ደግሞ رزق ይባላል። ስለዚህ عينه على رزق غيره ማለት የሚቀና ሰው፣ በራሱ ብቻ ሳይሆን የሚመለከት የሌላውን ሰውን ተመልክቶ የሚቀና ሰው አለ አይደለ? ይሄ ምን ይባላል? عينه على رزق غيره ይባላል። እዚህ ጋር ምሳሌ እንመልከት። لا تشتغل معاه دايما عينه على رزق غيره። ከእሱ ጋር አትስራ፣ ምክንያቱም ሁልጊዜ የሌላውን ሰው አይቶ የሚቀና ሰው ነው። ስለዚህ አትስራ ከእሱ ጋር እያለ ነው ማለት ነው። ሌላው 16ኛው ياكلها باردة ومبردة። ياكلها ይበላታል፣ باردة ومبردة። በአጠቃላይ ትርጉሙ በአገላለጹ በቀላሉ ነገሮችን ማድረግ የሚችሉ ሰዎች አሉ፣ ማግኘት የሚችሉ ሰዎች አሉ። ምንም ሳይለፉ ምንም ሳይታትሩ በቀላሉ ነገሮችን የሚደርሳቸው ሰዎች አሉ። ስለዚህ ياكلها باردة ومبردة እንለዋለን ያ ሰው ማለት ነው። ياكلها باردة ومبردة። ለምሳሌ ما تعب بس ياكلها باردة ومبردة። ما تعب አልደከመም፣ ግን በቃ ዝም ብሎ ሁሉም ነገር አገኘው፣ ምንም ሳይለፋ ምንም እንትን ሳያደርግ እያለ ነው። ياكلها باردة ومبردة። Okay፣ من تحت لتحت፣ من تحت لتحت፣ من تحت لتحت ምን ማለት ነው? ከስር ከስር ማለት ነው። ግን አገላለጹ ምን መሰላችሁ? ሌላ ትርጉም አለው። ሳይታወቅባቸው ከስር ከስር የሚሰሩ ሰዎች አሉ አይደለ? ምንም ምን እንደሚያደርጉ ምን እንደሚሰሩ የምታውቁት ነገር የለም። ግን የሚያደርጉት በድብቅ የሚያደርጓቸው ነገሮች በጣም ብዙ አሉ። ስለዚህ من تحت لتحت ካላችሁ እንደዛ ነገር በድብቅ የተሰራ ነው እያላችሁ ነው ማለት ነው። ለምሳሌ هو يشتغل من تحت لتحت ما حدا يدري وش يسوي። እሱ ከስር ከስር ማለት በድብቅ የሚሰራቸው ነገሮች አሉ። ምን እንደሚሰራ ግን ማንም ሰው አያውቅም እያላችሁ። 18ኛው نايم في العسل ይባላል። نايم ማለት ተኝቷል። في العسل፣ عسل ደግሞ honey ነው ወይም ደግሞ ማር። ስለዚህ ማር ላይ ተኝቷል ምን ማለት ነው? በከባድ ሁኔታ ውስጥ ወይም ደግሞ እውነታው ከባድ ሆኖ ሳለ አንዳንድ ሰዎች በቃ ሌላ ዓለም ውስጥ ሲሆኑ نايم في العسل ይባላል። ለምሳሌ አሁን ጎርፍ ቢጥለቀለቅ ያ ሰው ምንም የማይመስለው ያለ አይደለ? በቃ ሀሳቡ ሌላ ቦታ ሆኖ ሲሆን በቃ ይሄ نايم في العسل ይባላል። ለምሳሌ كلنا نركض وهو نايم في العسل፣ كلنا نركض وهو نايم في العسل፣ ሁላችን እንሮጣለን እሱ ግን የለም እያለ ነው ማለት ነው። በጣም ጥሩ። የሚቀጥለው አገላለጽ ما يفوت له زلة፣ ما يفوت له زلة። ما يفوت ማለት አያሳልፍም። له زلة፣ زلة ማለት ስህተት ማለት ነው። زلة ምን ማለት ነው? አንዳንድ ሰዎች እንደዚህ በቃ ልክ ስህተትን የሚጠብቁ ሰዎች አሉ አይደለ?
በተለይ አሁን የ social media ጊዜ ሁሉም ሰው የሚመለከተው ያያይና ግን የሚፈልገው ምንድን ነው? ስህተት ነው የሚፈልገው። ጥሩ ጥሩን አይመለከትም። ልክ ስህተት ስትሳሳቱ ወይም ደግሞ የሆነ ነገር ስታደርጉ ያችን ይዞ ያጎላባቸዋል። እንደዚህ አይነት ሰው እንለዋለን ما يفوت له زلة፣ ما يفوت له زلة። በምሳሌ انتبه له፣ انتبه له ማለት ተጠንቀቀው፣ ما يفوت له زلة ተጠንቀቀው። ምክንያቱም አንድ ስህተት አያሳልፍም። ካገኘብህ ያስቸግርሃል ወይም ደግሞ እንትን ያደርግሃል፣ ይረብሽሃል እንደማለት ነው። 20ኛው يكسر الميانة፣ يكسر الميانة። يكسر الميانة ማለት ምንድን ነው? የሰዎችን ግለኝነት እንትን አለ አይደለ? Privacy የሚባለው ነገር አለ አይደለ? የሰዎችን መብት የሚጥሱ ሰዎች ማለት ነው። ወይም ደግሞ አልፎ የሚመጡ ሰዎች በንግግራቸው ሊሆን ይችላል፣ ወይም በድርጊታቸው ሊሆን ይችላል። ስለዚህ እንደዛ አይነት ሰው ሲያጋጥማቸው فلان يكسر الميانة ማለት የሰዎችን መብት የሚጥስ ወይም ደግሞ የሰዎችን ይሄ privacy የሚረብሽ ሰው ነው ማለት ነው። ترى ما يعرف حدود፣ ترى ما يعرف حدود፣ ገደብ የለውም ይሄ ሰው። يكسر الميانة بسرعة፣ يكسر الميانة بسرعة ማለት ቶሎ የሰዎችን እንትን መብት የሚነካ ሰው ስለሆነ ተጠንቀቁት እንደማለት እያላችሁ ነው ማለት ነው። 21ኛው يقول لك من الآخر ወይም أقول لك من الآخر። يقول لك من الآخر፣ الآخر ማለት ከመጨረሻ፣ يقول ይላል፣ من الآخر ከመጨረሻ ምን ማለት ነው? አንድን ሀሳብ ስታወሩ እንደው በቃ በጥቅሉ እንዲሁ በአጠቃላይ ሀሳቡ እንዲህ ነው። ልክ አንድ ነገር ስታጠቃልሉና ዋና ዋናው ነገሩ ይሄን ነው። በቃ من الآخر ስትሉ ማለት ነው። ለምሳሌ أنا أقول لك من الآخر ما ينفع تشتغل معاه። ይኸው እኔ እንዲሁ ነው እነግርሃለሁ ከመጨረሻው ምንም ሳልጨምርልህ ምንም ሳልቀንስልህ፣ أنا أقول لك من الآخر ما تشتغل معاه፣ ከእሱ ጋር አትስራ፣ እንዲሁ በደፈናው አሁን እየነገርኩህ ነው እያላችሁ ነው ማለት ነው። እነዚህ በሙሉ በጣም የሚጠቅሟችሁ የአረብኛ አገላለጾች ናቸው። 21 ናቸው። ዛሬ ያካፈልኳችሁ እነሱ ናቸው። እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክመጣ ድረስ እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።